በተለያዩ ህመሞች የሚሰቃዩ ነገር ግን ሕክምና ለማግኘት እጅ ያጠራቸው እርዳታ ለመጠየቅ በየጎዳናው ልመና የወጡ ዜጎች ብዙ ናቸው። ተቸግረውና ሕክምና ለማግኘት ጤንነታቸውን ለመመለስ የሚማጸኑ ያሉትን ያህልም ይህን ስራዬ ብለው ከሕግም ከሞራልም ባፈነገጠ መልኩ ጎዳና ላይ እርዱን በማለት ሀሰተኛ ሰነዶችን እያዘጋጁ ገንዘብ መሰብሰቢያ መላ የፈጠሩበትም አሉ። ይህንን ሁሉ ለማስቀረት ለሕክምና የሚሆን ገንዘብ የቸገራቸው፣ በጤናቸው መጓደል ምክንያት መስራት ያልቻሉና የሰው እርዳታ የሚጠብቁ ዜጎችን ለመደገፍ ከዚህ ቀደም ኢትዮጵያ ውስጥ ያልነበረ መላ ስራ መጀመሩ ተሰምቷል። አንድ ቋት በማዘጋጀት ለሕክምና የሚሆን ገንዘብ ለማሰባሰብ የተቸገሩ ዜጎችን ለመርዳት ስራው ታስቦ መጀመሩን የነገሩን የጤናና ተስፋ ለትውልድ በጎ አድራጎት ድርጅት ዳይሬክተርና ከመስራቾቹ አንዱ የሆኑት ዶክተር የራይ ፍሬ ስለሺ ናቸው።
ጤና ኢንሹራንስ ገዝቶ ነገር ግን የጤና ኢንሹራንስ ውስጥ cover የማይደረጉትን ነገሮች፣ ለምሳሌ cataract surgery ጤና ኢንሹራንስ ላይ cover አይደረግም። Chronic የሆኑ surgery ዎች cover አይደረግም፣ emergency surgery ካልሆነ። እነዚህ ነገሮች እንዴት cover እናደርግላቸው? Because ከፍተኛ ስቃይ ውስጥ ይገባል አንዳንዴ ሰው በእነዚህ ቀዶ ጥገናዎች access ባለማድረጉ ብለን ስናስብ አቶ ፈይራ አብዲ NGO sector ላይ የሚሰሩት already SOS ሳህል የሚባል NGO sector ላይ ትልቅ experience አላቸው። ስለዚህ እኛ መልካም ሀሳብ አለን። ያንን መልካም ሀሳብ ደግሞ እንዴት integrate እናድርገው ስንል ነው sustainable የሆነ ፕሮጀክት እናምጣ ያለው። ስለዚህ መጀመሪያ ጤናና ተስፋ ለትውልድ የሚለውን ሀሳብ መጣና ወደዛ ሀሳብ ሄደን civil society ሄደን register አደረግነው። ከዛ በኋላ next step ኦች እንዴት ነው የምንሰራቸው እነዚህን step ኦች አለን። Normally የተለመደው ምንድን ነው? ኢትዮጵያ ውስጥ funding allocated sector አይደለም health funding allocated sector አይደለም ስልሽ ለቀዶ ጥገና ፈንድ የሚያደርጉ partner ኦች በጣም limited ናቸው አሉ፣ በጣም limited ናቸው። አብዛኛው እነዚህ TB፣ HIV ላይ ነው funding ያለው። ስለዚህ እነዛ ላይ funding ካለ እኛ ደግሞ መስራት የምንፈልገው ህይወት የሚቀይሩ ቀዶ ጥገናዎች ከሆኑ እንዴት ነው የምናደርገው ስንል okay 50% crowd funding እናደርግ፣ 30% corporate social responsibility እናደርግ። ማለት ባንኮች፣ ቴሌኮም company ዎች፣ ቢራ company ዎች በየአመቱ corporate social responsibility ያላቸው እና ያንን corporate social responsibility trace ተደርጎ ተሰርቶ ለእነሱ ደግሞ አገልግሎት እንዲውል እናድርግላቸው። 20% ብቻ grant ላይ እንስራ ብለን ተነጋገርን።
ድርጅቱ የጀመረው በኢትዮጵያ ያልነበረ በሌሎች ሀገራት ግን ያለውን የእርዳታ ማሰባሰብ ወደዚህ በማምጣት ችግር የደረሰበትን ድጋፍ የሚፈልግ ሰው ሙሉ ታሪክ በማሳየት እርዳታ የሚደረግበት ስርዓት መሆኑን ዶክተር የራእይ ፍሬ ይናገራሉ።
ያደረግነው የተለየ ነገር ለሰውን ይሄ ችግር አለ እና አዋጣ ሳይሆን ይሄ ችግር አለ፣ አንድ sample ቪዲዮ እናሳያችሁ የዚህን ችግር እና የተቸገረ ሰው ደግሞ መፍትሄ ሲያገኝ እዩት ብለን እስከ 4 ወር ድረስ የአንድ patient history ዎችን follow አድርገን document አድርገን ቪዲዮ አድርገን share አድርገናል። ስለዚህ basically ምንድነው የሚያደርገው crowd funding platform ኡ? ማንኛውም ሰው ለሚፈልገው ፕሮጀክት፣ የተለያዩ ፕሮጀክት ለጥፈናል። ለሚፈልገው ፕሮጀክት ገብቶ ቪዲዮን አይቶ ልቡ የሳበውን okay I want support this፣ እኔ የአንድ ሰው ቀዶ ጥገና ወይም 1% ቀዶ ጥገናውን cover ባደርግ እንትን ነው ለእኔ satisfaction ነው። እኛ ደግሞ automatically ልክ ቀዶ ጥገና ሲሰራ ያንን ቪዲዮ ቀርጸን ለሰውየው የሰራውን ስራ ያው ብለን support እናደርገዋለን። ስለዚህ traceable የሆነ donation create አደረገን ማለት ነው፣ which ከዚህ በፊት አልነበረም። ከዛ ባሻገር platform ኡ በአምስት ቋንቋዎች ይሰራል። በእንግሊዝኛ፣ በአማርኛ፣ በአፋን ኦሮሞ፣ በአረብኛና በ Spanish። That means አብዛኛው የዓለም ላይ ያሉትን እና ኢትዮጵያ ያሉትን ሰዎች target ያደርጋል። ስለዚህ ቪዲዮቹን እያየሻቸው ከታች subtitle አላቸው። ስለዚህ ያልሰማሽውን ነገር ልትረጂው አትችይም። ስለዚህ ሰው እንዲረዳው እንዲያውቀው ችግሩን create አድርገን ማለት ነው። እሱ
ስርዓቱ ያልተለመደ ስለሆነ ወደ አገልግሎት ለመግባት ፈትኖናል የሚሉት ዳይሬክተሩ አሁን የሚታዩ የሕክምና ወጪ ችግሮችን ለማስቀረት እንደ መፍትሄ የቀረበ ነው ብለዋል።
Crowd funding ስንል ምንድን ነው? ውጭ ሀገር GoFundMe ሰምተሽ ከሆነ አለ። Basically ምንድን የሚያደርገው ከማህበረሰቡ አሰባስቦ ለአንድ ችግር መፍትሄ የሚሰጡ ፕሮጀክቶችን እዛ ላይ ለጥፈው ሰው የአቅሙን contribute ያደርጋል። ከዛ በኋላ ደግሞ የሰራችሁትን እዩ ብሎ ደግሞ ያሳያል። ኢትዮጵያ ውስጥ ደግሞ እንደዚ አይነት ሕክምና ላይ የሚሰራ crowd funding site አልነበረም። ስለዚህ crowd funding site መሰራት አለበት ብለን ወሰን። That is another step ደግሞ እሱ ደግሞ ምንድነው? Software development ነው። አዲስ ራሱን የቻለ software development because payment integration አለው። ኢትዮጵያ ውስጥ digital payment በቅርብ ነው የመጣው እንደምታውቂው። ስለዚህ ቴሌብር መጣ፣ ከውጭ ሀገር ደግሞ PayPal የሚባል መጣ። ስለዚህ ሁለቱን payment integration ኖች በ software integrate አድርገን የመጀመሪያው ስለነበር ግን ብዙ step ኦች፣ challenge ኦች አሉ። ምክንያቱም ያልተለመደ ነገር ስታመጪ አንቺ ነሽ የመጀመሪያ ሙከራ የሚደረግብሽ። ስለዚህ ተሞከረብን፣ ብዙ ብዙ ጊዜ ፈጀብን፣ መጨረሻ ላይ launch አድርገን።
በአገልግሎቱ ከመንግስት የሕክምና ተቋማት ጋር ለመስራት የሚያግዝና ብዙ ወጪ የሚጠይቁ ቀዶ ሕክምናዎችን ታካሚው በሚደረግለት ድጋፍ ያለምንም ወጪ እንዲያገኝ የሚያስችል ነው ተብሏል።
ብዙ ችግሮች ሊኖሩ ይችላሉ። እኛ ግን ምንድን ነው ሀሳባችን? እነዚህም backlog ኦች እየተጋገዝን እኛም funding እየሰበሰብን እየለመንን in the patient's name እነዚህን ቀዶ ጥገናዎች ማህበረሰቡ access እንዲያደርጋቸው እናደርጋለን። ለምሳሌ በ private setup ብታየው በመንግስትም በመንግስት I think 2000 ምናምን ገብተዋል የሞራ መክፈት ቀዶ ጥገና። በ private I think አዲስ አበባ ከ7,000 ብር በታች የትም ቦታ ያለ አይመስለኝም as far as my knowledge። ነገር ግን በ campaign ስንሰራቸው እነዚህን ቀዶ ጥገናዎች 1800 ብር ነው የምናደርሳቸው። Patient ኡ አይከፍልም። በ patient ኡ ስም ሰብስበን ግን በ1800 ብር ነው on average አንድ ቀዶ ጥገና የምናሰራው። So significantly lower አድርገን maximum potential ተጠቅመን ማድረግ እንችላለን። ወደፊት መንግስት support ም ሊያደርገው ይችላል እንደዚህ አይነት ፕሮግራሞችን። ምክንያቱም the same funding መንግስት ለመንግስት ሆስፒታሎችን allocate የሚያደርገውን በትንሹ allocate አድርጎ ለእነዚህ የተሻለ output ሊያመጣ ይችላል ብዬ አስባለሁ።
Lomi.org በሚል በቀረበው ድረገጽ ድርጅቱ የከወናቸውን ማየት እንደሚቻልና ከገንዘብ ድጋፍ በተጨማሪ በሙያ የሚያግዙ በጎ ፈቃደኞችም ስራውን መቀላቀል ይችላሉ መባሉን ሰምተናል።